ሰላም ሰላም፣ እንዴት ናችሁ? ውድ የዜና ቲዩብ ቤተሰቦች፣ ዛሬ ዕለታዊ አጫጭር ሰበር መረጃዎችን ከሀገር ውስጥና ከሀገር ውጭ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ ወደ ሩሲያና ዩክሬን ጦርነት እንሄዳለን። የሩሲያ ፕሬዝዳንት ቭላዲሚር ፑቲን የሀገራቸው የኒውክሌር ኃይል በተጠንቀቅ እንዲይዙ ትዕዛዝ ሰጡ። በሌላ መረጃ የሩሲያና የዩክሬን ድርድር መጀመሩን አስታውቀዋል። ዝርዝር መረጃ አለኝ፣ አብራችሁን ቆዩ። በሌላ መረጃ ለስላሳ መጠጥ አዘውትሮና በመደበኛነት መጠጣት የሚያስከትለውን ጉዳት ዛሬ በዜና ቲዩብ አሰማችኋለሁ። እነዚህና ሌሎች አጫጭር ሰበር መረጃዎችን እስከ መጨረሻው ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። በመጀመሪያ የሩሲያና የዩክሬን ድርድር መጀመሩን አስታወቀ። የዩክሬን ተወካዮች ከራሽያ አቻቸው ጋር በቤላሩስ ድንበር በምትገኘው ፕሪፒያት ወንዝ አቅራቢያ ለመደራደር መስማማታቸውን ራትሊ ዘግቧል። እንዲሁም የሩሲያ መከላከያ ሚኒስትር ለመጀመሪያ ጊዜ በዩክሬን ጉዳት እንደደረሰበት ቢያሳውቅም አሃዛዊ መረጃ ከመስጠት ተቆጥቧል። በወታደራዊ ዘመቻ ወቅት የተገደሉና የቆሰሉ እንዳሉ ገልጸዋል። በዩክሬን በሚገኘው የዓለማችን ግዙፉ ዕቃ ጫኝ አውሮፕላን አንቶኖቭ አን 225 ሩሲያ እንዳወደመችው የዩክሬን የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ተናግረዋል። የሩሲያ ይህንን የዩክሬን ህልም የተባለ አውሮፕላን አውድማለች፣ ነገር ግን ጠንካራ፣ ነጻና ዴሞክራሲያዊ ሀገር የመሆን ህልማችንን በፍጹም ልታጠፋ አትችልም፣ እናሸንፋለንም ብለዋል። እንዲሁም ከቤላሩስ የተወነጨፈ ሚሳኤል በዩክሬን ዣይቶሚር ከተማ የሚገኝ ኤርፖርት መምታቱን ተሰምተዋል። የአውሮፓ ህብረት የአየር ክልሉን ለሩሲያ አውሮፕላኖች እንደሚዘጋም አስታውቋል። በዩክሬን ዕድሜያቸው ከ18 እስከ 60 ዓመት የሆኑ ወንዶች ከሀገር እንዳይወጡ የተከለከለ ሲሆን ለሀገራቸው እንዲዋጉ ጥሪ ቀርቧል። የዩክሬን መከላከያ ሚኒስትር በኪየቭ ክልል ብቻ 25,000 ሽጉጦችን መስጠትን ተናግረዋል። ፕሬዚዳንት ቭላዲሚር ፑቲን የኔቶ ጥቃት ምላሽ እንዲሆን የሩሲያ የጦር ኃይል ኒውክሌር ኃይሉን በልዩ ጥንቃቄ ላይ እንዲያደርግ ትዕዛዝ ሰጥተዋል። ፑቲን ይህንን ውሳኔ ያሳለፉት በኔቶ መሪዎች የሚሰጡ የወረራ መግለጫና የምዕራባውያን የኢኮኖሚ ማዕቀብ ተጠያቂ አድርገዋል። የዩክሬን የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ሩሲያ በዩክሬን ላይ የኒውክሌር ጦር መሳሪያ ብትጠቀምም ለዓለም ጥፋት ነው፣ ግን እኛን አያፈርሰንም ሲል ተናግረዋል። የተባበሩት መንግስታት ድርጅት ባወጣው መረጃ መሰረት የዩክሬን የሚሰደዱ ሰዎች ቁጥር ከ368 ሺህ አልፏል። በሩሲያ የተለያዩ ከተሞች በተካሄዱ ጸረ ጦርነት ሰልፎች ላይ የተሳተፉት ከ900 በላይ ሰዎች በቁጥጥር ስር ውለዋል። ፑቲን የሩሲያ የኒውክሌር ኃይል በልዩ ጥንቃቄ ላይ እንዲሆን ትዕዛዝ መስጠታቸው ተቀባይነት የለውም ሲሉ በተመድና የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ተናግረዋል። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ከቤላሩስ ፕሬዝዳንት አሌክሳንደር ሉካሼንኮ ጋር ያደረጉት ውይይት ተከትሎ እንደተናገሩት የዩክሬን ልዑካን ፕሪፒያት ወንዝ አቅራቢያ በዩክሬን ቤላሩስ ድንበር ላይ ያለምንም ቅድመ ሁኔታ ከሩሲያ ልዑካን ጋር እንዲወያይ ተስማምተናል ብለዋል። በዓለም ላይ ታላላቅ ሀገራት ከተሞች በበርሊን፣ ለንደን፣ ፓሪስ፣ ባኩ እና አምስተርዳም የሩሲያ ወረራ የሚያወግዙ በመቶ ሺህ የሚቆጠሩ ሰልፎች በተገኙበት ተካሂዷል። የግዛታችን አንድ ኢንች አሳልፈን አንሰጥም ሲሉ የዩክሬን የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ተናግረዋል። ፈረንሳይ ለሩሲያ አውሮፕላኖችን የአየር ክልሏን መዝጋቷን አስታወቀች። የዩክሬን ጥያቄ ተከትሎ ግሪክ የመከላከያ ቁሳቁሶችን ወደ ዩክሬን እየላከች መሆኑ አስታወቀች። ስዊድን ወደ ዩክሬን ጸረ ታንክ የጦር መሳሪያዎችን፣ የራስ ቁር እና የሰውነት ጋሻዎችን ጨምሮ ወታደራዊ እርዳታ እንደምትልክም ተናግራለች። እንዲሁም የተባበሩት መንግስታት ድርጅት የጸጥታ ምክር ቤት ስብሰባ ተቀምጦ ነበር። በዚህ ምክር ቤት በዩክሬን ጉዳይ የተባበሩት መንግስታት ጠቅላላ ጉባኤ የ193 አባል ሀገራት አስቸኳይ ልዩ ስብሰባ እንዲጠራ በድምጽ ወስኗል። ስብሰባው ዛሬ ሰኞ ይካሄዳል። ሩሲያ ስትቃወም ድምፁን በድምጽ የመሻር veto power መብቷን እዚህ ላይም ተግባራዊ አይሆንም። የቻይና፣ ህንድና የተባበሩት አረብ ኤሚሬትስ ድምጽ ተአቅቦ አድርገዋል። የተባበሩት መንግስታት ድርጅት ይህንን አይነት ውሳኔ ሲወስን በ40 ዓመታት ውስጥ ለመጀመሪያ ጊዜ ሲሆን በአጠቃላይ በድርጅቱ ታሪክ ደግሞ ለ11ኛ መሆኑ ተነግረዋል። አሁን ደግሞ ወደ ጤና ነክ መረጃ አልፋለሁ። ለለስላሳ መጠጦች አዘውትሮና በመደበኛነት መጠጣት የሚያስከትለውን ጉዳት አሁን አሰማችኋለሁ። ይህ ሁኔታ ሊያስደነግጣችሁ ይችላል። ለስላሳ መጠጥ ያለማቋረጥና በመደበኝነት መጠጣት የኩላሊት ጠጠር እንዲፈጠር እንደሚያደርግ ጥናቶች አረጋግጠዋል። ይህን የሚከሰተው በአሲድና በማዕድን ራዲካል ሚዛን ምክንያት ነው። ለስላሳ መጠጦች ለውፍረት መንስኤ ከሚሆኑት ዋና ዋና ምክንያቶች መካከል አንዱ እንደሆነ በሙከራም ተረጋግጧል። ለስላሳ መጠጥ አዘውትሮ መጠጣት ለአጥንት መዳከምና ኦስቲዮፖሮሲስን እንደሚያመጣ ተረጋግጧል። ለጥርስ መበስበስ ያጋልጣል። ለለስላሳ መጠጦች አሲዳማ ይዘት ያለው የጥርስ መስታወት በመሟሟት ደካማ ያደርገዋል። ለለስላሳ መጠጥ ጠንካራ የካፌን ይዘት አላቸው። ካፌን ብስጭት፣ እረፍት ማጣት፣ ውጥረት፣ የደም ግፊት ከመጠን በላይ ሽንትና ሌሎች የጎንዮሽ ጉዳቶችን ያስከትላል። ዕለታዊ አጫጭር ሰበር መረጃዎች እነዚህ ይመስሉ ነበር። የዩቲዩብ ቻናሌን subscribe በማድረግ የደውል ምልክቷን በመጫን የዜና ቲቪ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። በያላችሁበት ኢትዮጵያችን ሰላም ትሁን።